እዛ ገጠር ነው መኖር የምፈልገው። እና አንዱ ከሚስቴ ጋር እንድንግባባ ያደረገን ነገር ምንድን ነው? እሷ ይሄንን ህልሜን share አድርጋ ገጠር ለመኖር ፈቅዳለች።
ሰላም ሰላም፣ ውድና የተከበራችሁ የማሂ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ ማለት ነው። ነባሮች ደግሞ share፣ like በማድረግ አበረታቱኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ስለ እሸቱ መለሰ ነው ማለት ነው። እሸቱ መለሰ ያው ከትናንት ወዲያ ብቅ ብሎ እንዳገባ ተናግሯል ማለት ነው። ግን ሚስቱን ይፋ አላደረጋትም። ከካሜራ ፊቷን ወደ ኋላ ዙራለች ማለት ነው። እና እሸቱ መለሰ እንደተናገረው ከሆነ እኔ ሰርግ አልደግስም እና አግብቻለሁኝ፣ እግዚአብሔር የተባረከች ሴት አግኝቻለሁ። ከዚህ በፊት በእርግጥ በህይወቱ ጓደኞች ቢኖሩትም በዩኒቨርሲቲ ቆይታው ማለት ነው እነሱ ያው ያለመፈለግ ወይንም ስልኩን ያለማንሳት ታውቃላችሁ። እንግዲህ አሁን እሸቱ መለሰ በጣም ታዋቂ ነው። ታዋቂ ሲሆን ደግሞ በቲክቶክ ላይ ብዙ ሴቶች ፈልገው ሲያለቃቅሱ እናያለን። አንድ ለእውቅናም ይሆናል፣ ሁለተኛ ደግሞ የምርም ፍቅር ይዟቸው ይሆናል። እንግዲህ እናንተም ቁርጣችሁን እወቁ። እሸቱ መለሰ እንዳገባ ተናግሯል ማለት ነው። ሽማግሌዎችም እንደላከ ከመላክም ቀጥሎ እንዳገባ ሰርግ ግን እንደማይደግስ ተናግሯል። ግን በዚህ አጋጣሚ ማለት ነው ባለቤቱን ይፋ አላወጣትኝም። ብዙ ዩቱበሮች ግን ሁለት ሴቶችን አምጥተው ግማሾቹ ናርዲ ናት ይላሉ፣ ግማሾቹ ደግሞ አንድ ሌላ ሴት አምጥተው አስገባላችኋለሁ ማለት ነው እሷ ናት እያሉ በጣም ብዙ ዩቱበሮች እየሰሩ ነው ማለት ነው። እሸቱ መለሰ ግን ባለቤቱን ይፋ አላወጣትም። ግን በጣም ነው ያመሰገናት ባለቤቱን። ምክንያቱም የእሱን ሀሳብ የምትጋራ፣ የወደፊት አላማውም ወደ ገጠር ውስጥ ገብቶ ገጠር ላይ መኖር እንደሆነ፣ መብራት ባይኖር እና ያው ችግር እንደሌለበት፣ መብራት አለመኖሩ እሱን ገጠር ከመኖር እንደማያግደው፣ ባለቤቱን በዚህ እንደተስማማች ተናግሯል ማለት ነው። እና ግን እኔ አንድ ቅር ያለኝ ነገር አለ። በእርግጥ አይታወቅም፣ ሊደግስም ይችላል። ግን ሰርግ አልደግስም በማለቱ ትንሽ ቅር ብሎኛል። ቅር ያለኝ ነገር ቢኖር በጣም እሸቱ መለሰ ዩቱብ ሁለት ዩቱብ አለው። አንደኛው ዶንኪ ቲዩብ ነው ማለት ነው። ሁለተኛው ደግሞ እሸቱ ኮሜዲያን ነው። እና ብዙ ጊዜ ለሰዎች መልካም ሲያደርግ እናየዋለን። ህጻናቶችን ብቁ ብቁ የሆኑትን በጣም talent ያላቸው ልጆች ሲያቀርብ እናያለን። እና እውነት ለመናገር ከጅምሩ በደንብ ከታወቀበት ከኮሜዲ ነው በእርግጥ የጀመረው እና ከዛ ጀምሮ ስለ እሱ ምንም አይነት የሆነ ችግር ነገር ሲወራበት ወይንም መጥፎ ቃላት ሲነገርበት ሁላችንም ሰምተን አናቅም። ምክንያቱም ስራዎች ሁሉ ጽድት ያሉ ናቸው። እንደገና ደግሞ ብዙ ጊዜ መልካም የመልካም ስራዎችን ነው የሚሰራው ማለት ነው። በጎ አድራጎት ላይ ይሳተፋል። በቅርቡ እንኳን እንደምናውቀው ገዳም ላሉ አባቶች ካሬክተር ገዝቶ ወስዶላቸዋል ማለት ነው። እና ይህንን የሚያደርግ ሰው ነው። መልካም ነገሮችን ያደርጋል። በገጠር ምናምን ይሄዳል፣ ይዞራል፣ ብዙ እናቶችን ይጠይቃል። እና ይሄንን የሚያደርግ ሰው ምናልባት እስኪ ድንገት ሀብታሞች እና በጣም የፈመሳችሁ ሰዎች እሸቱን surprise ብታረጉልን፣ ሰርጉን ብትደግሱለት። በእርግጥ የለውም ሰርግ መደገሻ አይደለም፣ of course ይኖረዋል አለው። ግን እሱ ብዙ ጊዜ ለመልካም ስራዎች ማዋል ስለፈለገ ነው እና እናንተ ደግሞ ቢያንስ ሰርጉን እንደ ብትችሉና surprise ብታረጉት በዚሁ መልእክቴ ነው። እና ብዙ ዩቱበሮች ናርዲ ናት፣ ናርዶስ አርቲስቷ ታውቋታላችሁ፣ እሷ ናት እያሉ ከእሷ ጋር በእርግጥ ቬሎ ለብሶ ምናምን edit ም ሊሆን ይችላል በፎቶ ምናምን እያቀናበሩ ብዙዎች እሷ ናት ባለቤቱ። በእርግጥ ናርድዬ መልካም ሴት ናት፣ ደርባባ ነች እና ብዙ ጊዜ የምንለብሳቸው ልብሶች ራሱ በጣም ነው የሚያምሩትኝ። የተገላለጠች አይደለችም። እንደ ሌሎች አርቲስቶች ስሟ በጣም የገነነ አይደለም። በምንም ነገር እስካሁን ስሟ ገኖ የወጣበት ምንም አይነት መጥፎ ነገር የለውም እና እሷም ብትሆን ችግር የለውም። በጣም መልካም ሴት ናትኝ እና ግን ሁለተኛም ሴት አመጥተዋል የእሸቱ ባለቤት ይች ናት ብለውና ስለዚህ እሸቱ ገና ይፋ አላወጣትም፣ ባለቤቱ ይፋ አላወጣትም። ከካሜራ ኋላ ናትኝ እና ካሜራ እየተቀረጹ እንኳን ጀርባዋን ነበር የሰጠችው እና ልታይ ልታይ የምትል ሚስት አይደለችም። ወይንም ደግሞ እኛ ጓጉተን እንድንጠብቅም ሊሆን ይችላል ግን ዩቱበሮች ምን ያህል የተረጋገጠ ነገር ይዛችሁ ነው ናርዲ ናት ባለቤቱ የምትሉትኝ? እና ሁለት ሴቶች ናቸው። በእርግጥ በስራው በእሸቱ በስራ በጣም ብዙ የተለያዩ ስራዎችን ስለሚሰራ ከብዙ አርቲስቶች ወይንም ከብዙ ሴቶች ጋራ ብዙ ስራዎችን ሊሰራ ይችላል እና የእነሱ picture እያመጣችሁ እያቀነባበራችሁ ባለቤቱ ይህች ናት በማለት ሰውን ለማሳመን አትሞክሩ። ምክንያቱም ገና ይፋ አልወጣችም፣ ፊቷን እንኳን አላሳየም። በእርግጥ እንደተጋቡ ተናግረዋል ማለት ነው። 2 5 አመት ነበረ ያቀደው። ከ5 አመቱ እስካሁን ያው 3 አመት እንደጨረሰ እና ከዛ አሁን 2 አመት እንዳለው፣ በዚህ 2 አመት ውስጥ ከባለቤቱ ጋራ አሪፍ የትዳር ህይወት እንደሚጀምሩ ግን እንደተጋቡ ነው የተናገረው ማለት ነው። በሚደንቅ ሁኔታ ደግሞ ገጠር ላይ ለመኖር እሷም ፈቃደኛ እንደሆነች፣ ገጠር ላይ ሄዶ እዛ ቤት ሰርቶ ላሞች ገዝቶ ላሞች እያለበ መኖር እንደሚፈልግ ነው የተናገረው። በእርግጥ ያው ሁለቱም ጋር ነው ሊሆን የሚችለው፣ ከተማም ገጠርም ሊሆን ይችላል። ይሄ ደግሞ በጣም አሪፍ ነው። አንደኛ ገጠር ላይ ያለው አየር ከተማ ላይ የለም እውነት ለመናገር። ግን ቢሆንም በዚህ ደረጃ ማሰብ በጣም ደስ ይላል እና ናርዲም ከሆነች ታድላለች፣ እሱም ታድሏል። ሁለቱም በጣም ደስ የሚሉ አርቲስቶች ናቸው ማለት ነው። እሱ በ art ሁኔታ ኮሜዲያን ቢሆንም እሷ ደግሞ ቆንጅዬ አርቲስት ናትኝ። እሷ እንግዲህ ወደ ሚዲያ የወጣችው በታምራት ዘፈን ነው ማለት ነው። በሱ ጊዜ ነው ታምራትም የሞተ ጊዜ በጣም አዝና ነበረ። እንደ famous አርቲስት እንድትሆን፣ በሰዎችም ተወዳጅ ስብዕና እንዲኖራት ወደ ሚዲያው የገፋፋት ያወጣት እሱ እንደነበረ ወይንም ደግሞ በሱ ዘፈን ላይ እንደነበረ እውቅና ያገኘችው ተናግራለች ማለት ነው። እና ሁለተኛዋንም ሴት ያው እንደምታዩት ነው ከእሸቱ መለሰ ጋራ እና ናርዲንም እንደምታዩት ነው። ስለዚህ ያልተጣራ ነው ማን እንደሆነች ሚስቱ ሲጀመር ይፋ አላወጣትም ገና። ምናልባት አንዳንድ famous የሆኑ ሰዎች ባሎቻቸውን ወይንም ደግሞ ሚስቶቻቸውን ይፋ ማውጣት አይፈልጉም። ለምን? ብዙ ጊዜ ታውቃላችሁ ሚዲያ ላይ አንድ ነገር ከተያዘ እኝ ነው የሚባልበት፣ ቶሎ አይለቀቅም እና ለዛም እንደው አይታወቅም። ግን ተሸዬ እንግዲህ ያው ሰርግህን የሳራ የአብርሃም ያደርግልህ። በጣም ነው ደስ የሚለው። በእርግጥ ታዋቂ ባልነበረበት ሰዓት ላይ ብዙ በፍቅር እንደተጎዳ ተናግሯል። ስልክ ደውሎ እንኳን የማይመለስለት፣ እንደዚሁም አለመፈለግ ስሜት፣ መበሳጨት እና እኔን ሰው አይፈልገኝም ብሎ ራስን ዝቅ እስከ ማድረግ ድረስ እንደደረሰ ተናግሯል። ይሄን የሚያመለክተው ለሌላውም ሰው ትምህርት ይሆናል ማለት ነው እና እኛ ዛሬ ባንፈለግ ምናልባትም ያልተፈለግንበት ምክንያት ይኖራል፣ ወይንም ደግሞ እነኛ ሰዎች የኛ አይደሉም ብለን ማሰብ ማመን አለብን። እና ዛሬ ላይ እሱን የማይፈልገው ሰው አይኖርም ብዬ ነው የማስበው። ምክንያቱም እውቅናን አመጥቷል። በጣም በስራው መልካም ነው። ይህን ነገር አጉልቶ አሳይቷል። እና ያው በድሮ ሰዓት ላይ ደግሞ ሲታይ ምናልባት ይሄንን ነገር የእሱ ችግር ነበረ፣ አጉልቶ አላሳየም። በእርግጥ ፍቅር በገንዘብ ወይንም ደግሞ በሚያደርጋቸው ነገሮች ሊሆን አይችልም። አንድ ሰው ሁለት ሰው ሁለት አንድ ወንድና ሁለት አንድ ሴት መፈላለግ ነው እንጂ የሆነ ነገሩን አይቶ መቅረብ አይደለም። በእርግጥም ቢሆንም እና ያንን ስሜት ተቋቁሞ ወደ ስራው ላይ ትኩረት በማድረግ በጣም famous ሆኗል። አሁን ዩቲዩብ ላይ ዶንኪ ዩቲዩብ ላይ ከ1 ሚሊዮን በላይ ተከታይ ያለው ማለት ነው። የሚሰራቸውም ስራዎች በጣም በሰው ተወዳጅ ናቸው። ከመልካም ስራው ከበጎ አድራጎቱ በላይም ህጻናቶችን፣ ይቅርታ፣ ህጻናቶችን በማቅረብ ብዙ እይታ አግኝቷል ማለት ነው። ለማግኘትም ችሏል እና ስኬትን ሁሉ እንመኝለታለን። ወደፊት ቀጣዩን መልካም ስኬት ይሁንለት። እንደጀመረ ጊዜ ግን በጣም እንደተቸገረ በጣም እንደለፋ ነው የተናገረው። እውነት ለመናገር አንድ message እንኳን በጣም ጠንካራ ኮሜዲያን ነህ እና በርታ የሚል message እንኳን ቢላክለት ለሱ ትልቅ ደስታ እንደሚፈጥርለት፣ ዛሬ በጣም ብዙ ተከታይ ያለው ምናልባትም አንዱን comment ገብቶ ላያየው ይችላል፣ ምክንያት በስራ ውጥረት ማለት ነው። እና በድሮ ጊዜ ግን በጣም ጎበዝ ነህ ብሎ ያደነቁትን ሰዎች በቃ እነሱን እያሰበ በጣም ደስ እንደሚለው ነበር ሲናገር የነበረው። እና ቀጣይም አሁንም ለእሸቱ ስኬትን እንመኝልሃለን። ምክንያቱም አንተ መልካም ሰው ነህ፣ የምታረጋቸው ስራዎች እና እንትንን እድሜህንም እውቀትህንም ጉልበትህንም በአግባቡ እየተጠቀምህ ያለኸውና እግዚአብሔር ጤናና እድሜ ይስጥህ፣ ትዳርህን ይባርክልህ። ባለቤትህን ደግሞ በቅርቡ እንደምናያት ተስፋ እናደርጋለን ማለት ነው። ትክክለኛዋን። ሰላማችሁ ይብዛ። እዚህ ጋር ይበቃኛል። ቻው ቻው።